በዛሬው የቀጥታ ስርጭታችን የአዲስ መንግስት ምስረታን እንመለከታለን። እንደ ሰሞኑ ሁሉ በተለይ በዛሬ ግን ሀገሪቷ ውስጥ በሚደረገው የዲሞክራሲ ስርዓት ግንባታ ላይ ውይይት የምናደርግ ይሆናል። እንደሚታወቀው ክልሎች መንግስታቸውን እየመሰረቱ ይገኛሉ። የፌዴራል መንግስት ደግሞ በመጪው ሰኞ የመንግስት ምስረታውን የሚያደርግ ይሆናል። ከዚህ ጋር ተያይዞ የዲሞክራሲ ስርዓት ግንባታው ምን መምሰል አለበት የሚለው የዛሬ የመወያያ ርዕሳችን ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ምጋብዘው ከመላ ስቱዲዮ ባለሙያዎች ጋር መትራህማን ጀማል ነኝ። 0115512080 ላይ ብትደውሉልን ባልደረባችን በእምነት ቀጥታ ከኛ ጋር ታገናኛችኋለች። ሁለት እንግዶች እዚህ ጋብዘናል። በእኔ በኩል የሚገኙት ዶክተር ሙከረም ሚፍታ ናቸው። ከፍተኛ ተመራማሪ ናቸው በፖሊሲ ጉዳዮች ዙሪያ። እንዲሁም ዶክተር ወርቁ ያዕቆብ በዛኛው በኩል የሚገኙት የዲፕሎማሲና የዓለም አቀፍ ግንኙነት እንዲሁ ከፍተኛ ተመራማሪ ናቸው። ሁለቱም በመምህርነት ይሰራሉ። ዛሬ የራሳቸውን ሀሳብ ያጋሩናል። እናንተም እነሱ ላይ የሚኖራችሁ ሀሳብ ካለ፣ ጥያቄ ካለ ልታነሱ ትችላላችሁ። ከዲሞክራሲ ስርዓት ግንባታ ጋር በተገናኘ መልካም ቆይታ ይሆንላችሁ። እንኳን ደህና መጣችሁ። ጥያቄን ከዶክተር ልጀምርና እንደ ኢትዮጵያ ባሉ ብዝሃነት ባለባቸው የብዝሃነት አመለካከቶች፣ የብዝሃነት ማንነቶች፣ አስተሳሰቦች ባሉባቸው ሀገራት የዲሞክራሲ ስርዓት ግንባታው ተጠናክሮ መቀጠሉ እንደ ሀገር ምን ፋይዳ ይኖረዋል የሚለውን ላንሳ እስቲ። ዶክተር ወርቁ ከርሶ ልጀምር።
Okay፣ ከብዝሃነት ጋር ብቻም ሳይሆን ዲሞክራሲ ብዝሃነት ባለበትም በሌለበትም በጣም አስፈላጊ ወሳኝ ነገር ነው። ስለዚህ እንደ ኢትዮጵያ ሌሎች ሀገሮችም ብዝሃነት ያላቸው ብዙ ሀገሮች አሉ። ዞሮ ዞሮ ዋናው መሰረታዊ ነገር የዲሞክራሲ ጥያቄ የፍትህ ጥያቄ ነው፣ የእኩልነት ጥያቄ ነው እና የተጠያቂነት ጥያቄ ነው። አንድ መንግስት በሚመራው ሀገር ውስጥ እነዚህን ነገሮች ፍትህ ላይ አበክሮ ከሰራ፣ ተጠያቂነት ላይ አበክሮ ከሰራ፣ እኩልነት ላይ አብሮ ከሰራ፣ አብሮ በመልማት ላይ ጠንክሮ ከሰራ ዲሞክራሲ ያብባል ማለት ነው። ስለዚህ እነዚህ ነገሮች ሲቀጭጩ ዲሞክራሲም አብሮ ይቀጭጫል። ዜጎች እነዚህን ነገሮች ራሳቸውን እዛ ነገር ውስጥ ማግኘት ካልቻሉ ዲሞክራሲያዊ መብቶቻቸውን exercise ማድረግ አይችሉም ማለት ነው። ስለዚህ በተጨማሪ ደግሞ ይሄ ሀሳብን በነፃነት የመግለጽ፣ የሚፈልጓቸውን መሰረታዊ ነገሮች ሁሉ ያለማንም ጫና የማግኘት መብት ሲረጋገጥላቸው፣ ቅድም እንዳልሽው ኢትዮጵያ ብዝሃነት ያላት ሀገር ነች። ብዝሃነት ባይኖሩ እንኳን፣ ብዝሃነት በሌለበትም አንድ አይነት ማህበረሰብ ባለበት እንኳን በጣም አስፈላጊ ወሳኝ ነገር ነው። እነዚህ ነገሮች ሳይሆኑ ሲቀሩ ያው ዲሞክራሲ አያብብም። ያ ሲሆን ደግሞ ዜጎች ላይ አፈናና የተለያዩ ነገሮች ስለሚደረጉ እነዚህ ነገሮች ላይ መንግስት አበክሮ ሲሰራ ምህዳሩ የዲሞክራሲ ምህዳር ይሰፋል ማለት ነው።
ከዲሞክራሲያዊ የስልጣን ሽግግር ጋር ተያይዞ በሀገራችን ያሉ ፖሊሲዎች፣ መመሪያዎች ምን ያህል የዲሞክራሲ ሽግግሩን የሚያፋጥኑ ናቸው? በተለይ አገራዊ አንድነትን ለማምጣት ህብረ ብሔራዊነትንም መሰረት ለማድረግ ዶክተር ሙከረም።
Okay, I think በጣም መሰረታዊ ጥያቄ ነው። ብዙ ጊዜ የፖሊሲዎች importance ወይም ያላቸው ዋጋ ምናልባት አንድ ወይ ሁለት የፖሊሲ አቅጣጫዎች ብዙ ጊዜ በስፋት የሚነሱት የትምህርት ፖሊሲና የኢትዮጵያ የውጭ ጉዳይ ፖሊሲዎች ናቸው። ለ public media ውስጥ በዲስኩር በጽሁፍ ደረጃ ሰዎች engage የሚያደርጓቸው በጥናትና ምርምር። ግን ከዛ ውጭ በጣም ብዙ የሆኑ ፖሊሲዎች አሉ። የማህበራዊ ፖሊሲዎች የምንላቸው አሉ። ከነዛ ውስጥ እኔ አንዱ የሚያሳስበኝ ብዬ የማስባቸው፣ ሌሎችን በተለያየ አጋጣሚ ብዙዎች ሊነኳቸው ስለሚችሉ፣ ከኢትዮጵያ ካሉ የማህበራዊ ፖሊሲዎች መካከል አንዱ የኢትዮጵያ የባህል ፖሊሲ ነው። ለምሳሌ የራሱ ሚኒስቴር መስሪያ ቤት ያለው ምናልባትም በፈረንጆቹ 1996 ላይ የወጣ የሆነ ፖሊሲ አለ። ኢትዮጵያ ባህል ፖሊሲ 2015 ላይ revised የሆነ ነው። ቀድሞ በነበረው 3 አስርተ ዓመታት በ TPLF ይመራ የነበረው ኢህአዴግ አገዛዝ ዘመን የነበረው የፌዴራሊዝም ስርዓት for the most part አብዛኛው ትኩረቱ የነበረው በህብረ ብሔራዊነት ላይ፣ በተለይ የተለያዩ የማንነት group ኦች፣ cultural groups ኢትዮጵያ ውስጥ መኖራቸውና የራሳቸው መብት መከበር እንዳለበት at least በጽሁፍ በሀሳብ ደረጃ ገኖ የወጣበትና ምናልባትም በስፋት የተሰራበት፣ to larger extent ሀገራዊ አብሮነቱ አንድነት የሚባለው domain ደግሞ የቀጨጨበት የነበረበት period ነው። ያ ፖሊሲ ይህንን distinctiveness፣ የተለያዩ ባህል group ኦች፣ እምነት፣ ባህል፣ ታሪክ፣ ሃይማኖት፣ አረዳድ ያላቸው group ኦችን recognize የማድረጉን ያህል ኢትዮጵያን እንደ ሀገር ማስቀጠል አብሮነት ላይ፣ ሀገራዊ አንድነት ላይ massive የሚባል ክፍተት ነው የነበረበት ነው እና 2015 ላይ revise ተደርጓል። ይህንን ክፍተት ግን unbridled የሆነ ክፍተት ነው፣ መፍታት አልቻለም። ብዙ ጊዜ ስለ ሀገር ግንባታ ይነሳል። ይሄ nation building እየተባለ እና nation building ከሚሳካባቸው መንገዶች መካከል አንዱ ምናልባት ትምህርት አንዱ ነው። ሃይማኖት ተቋማት አሉ፣ ሚዲያ አለ እና ከብዙ ሀገራት ተሞክሮ ነው በተጨባጭ empirically የምናየው አንድ ተሞክሮ ምንድነው? የባህል ፖሊሲዎች የአንድን ሀገር አብሮነትን፣ ሀገራዊ አንድነትን በማጠናከር ረገድ የሚጫወቱት ሚና immeasurable ነው፣ በጣም significant ነው እና በእኔ እምነት I think ያለፉት 3 አስርተ ዓመታት ቀድሞ የነበረው ስርዓት ውስጥ ይሄ የተለያዩ group ኦችን ማንነት ትኩረት በመስጠት እንትን አድርጓል። Unfortunately ግን squarely ደግሞ ሊሰራበት የሚገባ የነበረው ሀገራዊ አንድነት ላይ ሳይሰራ ቀርተዋል እና እኔ I think አንዳንድ የፖሊሲ አቅጣጫዎች የተወሰኑ ለውጥ እየተካሄደባቸው ያሉ አሉ። በትምህርት ፖሊሲ፣ ኢትዮጵያ ውጭ ጉዳይ ፖሊሲ ጋር ተያይዞ እና የኢትዮጵያ ባህል ፖሊሲ I think እንደገና revise መደረግ እንዳለበት ሙሉ እምነት አለኝ። ፖሊሲው ብቻ አይደለም፣ በመሰረቱ ከፖሊሲ ጋር ተያይዞ ደግሞ ሚኒስቴር መስሪያ ቤቶች አሉ ያን ነገር የሚያስፈጽሙ የሆኑ እና ያለውን value ካለመረዳት የመነጨ ይመስለኛል። አላቅም። አሁን ጊዜው የተወሰነ ወቅት ከነ ችግሮቹ ሽግግር ወቅት የነበረበት ነው። አሁን ደግሞ ወደ መንግስት ምስረታ እየተመጣ ነው ያለው እና ከዚህ በኋላ ሰፊ የሆነ ትኩረት ተሰጥቶት ሊሰራባቸው ከሚገቡ የፖሊሲ አቅጣጫዎች አንዱ ነው ብዬ አስባለሁ። ሌሎችም አሉ፣ ግን ይሄን በአጭሩ ላንሳ ብዬ ነው።
ከሚመጣው የመንግስት ምስረታ ጋር ተያይዞ ኢትዮጵያ እንግዲህ በዲሞክራሲ ስርዓት ግንባታ በሂደት ውስጥ ነው ያለችው ይባላል ብዙ ጊዜና ነገር ግን በብዙ መልኩ ደግሞ ከዲሞክራሲ ተጻራሪ በሆኑ ነገሮች ተጠምደን የሚታይበት ሁኔታ አለ። ችግሮችን በመወያየት ከመፍታት በግጭቶች አለመግባባቶች፣ ያው ግጭቶች በራሱ ተፈጥሯዊ ቢሆኑም ግጭቶችን የምንፈታባቸው ዘዴዎች ደግሞ ከዲሞክራሲ ስርዓቶች የወጡ የማይመስሉበት ሁኔታ አለና ካለፈው ምን ልንማር እንችላለን? መጪው መንግስት በተለይ መንግስት ሲመሰረት ካለፈው ሊተወው ካለፈው ደግሞ ሊወስደው የሚችላቸው ጉዳዮች አሉ ወይ?
አዎ፣ እንግዲህ መንግስት መተው አለበት ብዬ የማስበው እኔ ከዚህ በፊት በነበረ ሁኔታ በእኔ እይታ የተጠያቂነት በትልቅ ጥያቄ ውስጥ የገባበት ወቅት ነው ብዬ አስባለሁ። ባለፈው ስርዓት ማለት ነው። ስለዚህ ይሄ መንግስት ማድረግ ያለበት ህግን የሚጥሱ፣ የህዝብን ሀብት የሚመዘብሩ፣ የዜጎችን መብት የሚያፍኑ፣ የተለያዩ ኢሰብአዊ ጥሰቶችን የሚያደርጉ አካላት ላይ እርምጃ ክፍተቶች አሉ። ስለዚህ እነዚህን ነገሮች ማስተካከል መቻል አለበት። በሁለተኛ ደረጃ ደግሞ ለምሳሌ ስርቆትን የተመለከትን እንደሆነ የህዝብን ሀብት በከፍተኛ ደረጃ የሚበዘብሩ ሰዎች አሉ፣ ግለሰቦች አሉ፣ አካላት አሉ። እነዚህን ግለሰቦች በህግ ፊት አቅርቦ የህዝብን ሀብት አስመልሶ ፍትሐዊ የሆነ እርምጃ የመውሰድ ነገሮች ላይ ክፍተት ስላለ እነዚህ ነገሮች ማስተካከል መቻል አለበት። በሌላ ጎኑ ደግሞ አንዳንድ ግለሰቦች ከህግ በላይ የሚሆኑበት ጊዜም አለ። ለምሳሌ አንድ ቦታ ላይ ጥሰት ሲፈጽሙ ጥሰት የፈጸመ ሰው ተመጣጣኝ የሆነ እርምጃ ወይ ከዛ ቦታ መባረር ነው፣ ተጠያቂ ደግሞ መጠየቅ ነው። ሌላ ሹመት የሚያገኝበት፣ ሌላ promoted የሚደረግበት ሂደት አለ። ያ ዜጎች መንግስት ላይ ተስፋ እንዲቆርጡ ያደረገበት፣ ለተሻለ ነገር ለሚሰሩ ሰዎች የሚሸለሙበት ሳይሆን መልካም ያልሆነ ነገር የሰራም ሰው እንደሚሸለም እንደ ባህል ሆኖ እንዲወሰድ የተደረገበት ሁኔታ አለ። ይህን ነገር ማስተካከል መቻል አለበት። በሌላ ጎኑ ደግሞ የሚሰሩ ስራዎች ለቡድኖችና ለግለሰቦች ጥቅም ሳይሆን ለሀገር ጥቅም ተብሎ የሀገር ሉዓላዊነትን የሚገዳደር ነገር ውስጥ መንግስት ትክክል ከፍተኛ ትኩረት መስጠት መቻል አለበት። እና ሌላው ነገር ደግሞ ምንድነው? አሁን ለምሳሌ ሰዎች በአንድ መስሪያ ቤት ውስጥ፣ በአንድ ተቋም ውስጥ ሲመደቡ ለዛ ስራ ቦታ የሚመጥኑ ሰዎች መሆን መቻል አለባቸው። ምክንያቱም ዞሮ ዞሮ አገልግሎት ለመስጠት ነው። ሹመት ቦታዎች ሰዎች ለጤና ቢሮ የሚያስተዳድሩ ከሆነ ጤና ለማስተዳደር ነው፣ መንገድ ለማስተዳደር ነው፣ ትምህርት ቤት ለማስተዳደር ነው። ጥሩ አገልግሎት፣ የተሻለ አገልግሎት ለመስጠት ነው፣ ለዜጎች አሳታፊ የሆነ አገልግሎት ለመስጠት ነው። ስለዚህ እነዚህ ጉዳዮች ላይ አቅም የሌላቸው በታማኝነት ብቻ እየተመረጡ ሰዎች በተለያዩ ቦታዎች ላይ በመቀመጥ የኢትዮጵያን ሕዝብ ሳያገለግሉ ራሳቸውን ብቻ ሲገለገሉበት ነው የኖሩት እና እንዲህ አይነት አሰራሮችን መንግስት በደንብ ነቅሶ አውጥቶ ማስተካከል መቻል አለበት። እነዚህ ነገሮች ሲስተካከሉ ዜጋው ከሚሰጠው አገልግሎት ምን ያገኛል? እርካታ ያገኛል። እርካታ ሲያገኝ በአንድ ጎኑ ዲሞክራሲ እያበበ ይሄዳል። በሌላ ጎኑ ደግሞ ዜጎች በሀገር ላይ ትልቅ ተስፋ ያደርጋሉ። ያ ተስፋ ደግሞ የበለጠ እንዲሰራ ሰው ያደርጋል እና ለጥሩ ነገር መልካም ነገር ለሰሩ ሰዎች ደግሞ የተጀመሩ ጅምሮች አሉ። አሁን ለምሳሌ በጤና ዘርፍ አመርቂ ስራ ለሰሩ፣ በ art ኡ አስተዋጽኦ ለሚያደርጉ ላለፉት 3 ዓመታት ሲደረጉ የነበሩ አንዳንድ እንቅስቃሴዎች አይቻለሁ። ሽልማት በህይወት እያሉ ሰዎች recognition የሚያገኙበት በጣም ትልቅ ነገር ነው። ሰው በእኛ ሀገር የተለመደው ከዚህ በፊት እንዴት ነው? ሰው ሲሞት ነው ለዛ ሰው ብዙ ነገር የምናወራው። ነገር ግን ለዚች ሀገር በሁሉም ዘርፍ አገልግሎት ያበረከቱ፣ የሰጡ፣ ትልቅ መስዋዕትነት የከፈሉ ሰዎች በህይወት እያሉ የሚሞገሱበት፣ ለነሱ ክብራቸው የሚመጥን ነገር የሚያገኙበት እነዚህ ነገሮች ላይ በርትቶ መስራት መቻል አለበት። እነዚህ ነገሮች ሲሆኑ እንግዲህ የተሻለች ኢትዮጵያን የመፍጠር ሁኔታ ይኖራል ብዬ አስባለሁ።
ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን የሚተላለፍላችሁን የወቅታዊ ጉዳይ ፕሮግራማችንን ነው። ዛሬ በተለይ የመንግስት ምስረታና የዲሞክራሲ ስርዓት ግንባታ ላይ ነው እየተወያየን የምንገኘው። ዶክተር ሙከረም ሚፍታና ዶክተር ወርቁ ያዕቆብ እዚህ እንግዳ ሆነው ሀሳቦቻቸውን እየሰጡን ነው የሚገኙት። ሁለቱም ተመራማሪዎችና ባለሙያዎች ናቸው። ለእነሱ የሚኖራችሁ ጥያቄ ካለ ባልደረባችን በእምነት የምታስተናግዳችሁ ይሆናል። 0115 51 20 80 የስልክ መስመራችን ነው። ዶክተር ሙከረም ወደ እርስዎ ልመለስና እንግዲህ በክልል ደረጃ ክልሎች የራሳቸውን መንግስት መስርተዋል። አብዛኞቹ እንደ ሶማሌ ክልል ያሉት ደግሞ ምርጫ እየተካሄደባቸው የሚገኙ ናቸው፣ ሀረሪ ክልልን ጨምሮ። እና በአጠቃላይ እንግዲህ ከዚህ በኋላ ትልቅ ሀገሪቷን የሚመራ፣ ሀገሪቷን የሚያሻግር የመንግስት ስርዓት ይኖራል ተብሎ ይጠበቃል። ነገር ግን አሁን ህዝብን በቀጥታ የሚያገለግሉ በቀበሌ፣ በወረዳ፣ በዞን ደረጃ ላይ ያሉት ናቸው እና እዚህ ላይ ምን ሀሳብ አሉት?
Okay፣ ያው broadly speaking በእኔ assessment፣ ይሄ የራሴ የሆነ እይታ ነው። እንግዲህ ቀድሞ ከነበረው 3 አስርት ዓመታት ወዲህ ኢትዮጵያ ፖለቲካ ሽግግሩ አሁንም አላለቀም ብዬ አስባለሁ። የ political transition የምንለው ወደ ዴሞክራሲያዊ የሆነ ስርዓት፣ ጠንካራ ተቋማት ያሉበት፣ ይሄ state building የምንለው የሀገረ መንግስት ግንባታ አስመልክቶ ተያይዞ የሚነሱ ጉዳዮች አሉና አንዱ ከመንግስት ጋር ተያይዞ ለህዝብ አገልግሎት የሚሰጡ ተቋማት አሉ፣ ሚኒስቴር መስሪያ ቤቶችን ጨምሮ ማለት ነው። እና እነሱ አሁንም ድረስ አንዳንዶቹ በበቂ ሁኔታ reformed ሆነዋል የሚል እምነት የለኝም። አንዳንዱ ቦታዎች ጥሩ የሆኑ ጅምሮች አሉ። ግን የሚገባውን ትኩረት ምናልባት ለመስጠት ምናልባት ቀደም ብሎ ከነበሩት 2-3 ዓመታት በኋላ መንግስት አቅም ይኖራል፣ resource ይኖራል። I mean ብዙ ነገሮች at its disposal ስለሚሆን፣ ተቋማት resource ስለሚኖረው፣ legitimacy ም ስለሚኖረው ይብዛም ይነስም እሱን ተጠቅሞ ሪፎርሙን የማስቀጠል፣ እኔ ይሄ በ5 ዓመት ወይም አሁን ከመንግስት ምስረታ በኋላ ሪፎርም የሚባለው ነገር የሚቆም ነገር ነው ብዬ አልወስድም። እንግዲህ ተቋማትን build ለማድረግ ጠንካራ ሰዎች፣ በ meritocratic በሆነ አቅምና ብቃት፣ ልምድ፣ ተሞክሮ፣ የትምህርት ዝግጅት ያላቸው ሰዎች ቦታውን የሚመጥኑ ሆነው ተሾመው ስራ መስራት እስኪጀምሩ ጊዜ ድረስ የ state building ወይም የተቋማት ግንባታው አልቋል ወይም አመርቂ ደረጃ ላይ ደርሷል ልንል የምንችልበት ደረጃ ላይ አይደለም ያለው እና እዛ ላይ I think ትኩረት ሰጥቶ መሰራት አለበት። ሁለተኛ ህግ፣ ደንብና ስርዓቶች፣ የአሰራር ስርዓቶች በየወቅቱ መስተካከል አለባቸው ብዬ አስባለሁኝ እና ይሄ ቀደም ሲል የጠቀስሽው የታች በክፍለ ከተማ፣ በወረዳ፣ ቀበሌ ደረጃ ያሉ አሰራር ስርዓቶች እንዳስቀመጥሽው ህብረተሰቡን በቀጥታ የሚያገኙት እዛው ናቸው። በተለያየ በመታወቂያ ጉዳይ፣ በመሬት ጉዳይ፣ በቤት መሰል ጉዳዮች ህብረተሰቡን የሚያገኙትና ህብረተሰቡ ስለ መንግስት የሚኖረው አቋም perception የሚፈተንበት የአገልግሎት መስጫ ተቋማት እነሱ ስለሆኑ እዛ ላይ ምን ያህል ትኩረት ተሰጥቶ የተሰራበት ነው የሚለው ነገር በቂ የሆነ መረጃ የለኝም። ግን ከአገልግሎት ተጠቃሚዎች የምንሰማቸው አንዳንድ complaints አሉ በየቦታው እና ይሄ የሚያሳየው ምናልባት የ institution building ሁልጊዜ top to bottom መሆን አለበት ወይ? የአንድ ሀገር መንግስት ግንባታ የሚኒስቴር መስሪያ ቤቶች ውስጥ የሚሰሩ ሰዎችን መቀየር፣ የአሰራር ስርዓትን መቀየር ማለት ጠቅላላ ህብረተሰቡን የሚመለከቱ ችግሮች ለመፈታታቸው ዋስትና መስጠት ይችላሉ የሚለው ጥያቄ ውስጥ ሊገባ የሚችል ነው። እና ይሄ bottom up መሆን የሚችልበት ከታች ጠንካራ የሆነ የአሰራር ስርዓት ቀደም ቀድሞ የነበረው ለምሳሌ ባለፉት 3 አስርተ ዓመታት ውስጥ ህብረተሰቡን በወጣቶች ሊግ፣ ወጣቶች ፎረም፣ በብሔር ፖለቲካ ኔትወርኮች፣ ብሔር ፖለቲካ በራሱ ችግር አይደለም፣ ግን ሰውን ያለማፈናፈን አይነት ነገር ለልማት ይሁን ወይም የህብረተሰቡን ችግር ለመፍታት አላማቸው እንደዛ ቢሆን ኖሮ ጥሩ ነበር። እና እነዚህ ስርዓቶች ይብዛም ይነስም ተለውጧል የሚል እምነት የለኝም። Individually በግል እንደዛ አስባለሁ። እና እነዚህ ነገሮች መለወጥ ሲችሉ እንደ ሀገር የሚታሰቡ የዲሞክራሲ የልማትና የፖለቲካ ሽግግሮች ወይም ለውጦች ትልቅ benchmark መሆን ይችላሉ ብዬ አስባለሁ።
እመለስበታለሁ ለዶክተር ወርቁ። የስልክ መስመራችን ላይ ደዋይ ስላሉ ነው። ሄሎ፣
አቤት።
ጤና ይስጥልን ደዋያችን፣
ጤና ይስጥልን።
ማን እንበል እንተዋወቅ?
እሺ፣ አባተ ቦጋለ መምህር ከካፋ ዞን ቦንጋ።
እሺ አቶ አባተ ጥያቄ ሀሳብ?
እሺ፣ አሁን ውይይቱ ላይ በተነሳው የመንግስት ምስረታ ላይ የተነሳው ሀሳብ በጣም መልካም ነው፣ ወቅቱን የጠበቀ ነው። Hello።
ይሰማል አቶ አባተ?
አዎ፣ እና ሀሳብ ለመስጠት ፈልጌ ነው። እና በተለይ በመንግስት ምስረታ ላይ ተወካዮች ምክር ቤት ላይ የሚገቡ በጣም በትምህርታቸውም በልምዳቸውም የተሻሉ ሰዎች በተለይ ክልል ላይ ሲገቡ ሰሞኑን ሲከታተል ነበር። ይሄ ደግሞ በተለይ ለሀገራችን ያለውን የዜጋውን ችግር በይፋ የሚገልጹ፣ መንግስት የሚያቀርበውን ሀሳብ ብቻ ሳይሆን ለዜጋው ጠቃሚ መሆኑንም ተከራክሮ ማጽደቅ የሚችሉ አቅም ያላቸው፣ ልምዳቸውን share ማድረግ የሚችሉ ሰዎች መግባታቸው በአንድ በኩል ጥሩ ነው። አሁን በውይይቱ ላይም እየተከታተልኩ ነበረ። ከዚህ ጋር ተያይዞ በተለይ መንግስት የሚያቀርቡ አጀንዳዎች ላይ ተወካዮች ምክር ቤት በደንብ ሀሳቦችን digest አድርገው ከልምዳቸውም አንጻር ለዜጋው የሚደርሱ በተለይ መሰረተ ልማቶች፣ የመልካም አስተዳደር ስርዓቶች ላይ ገንቢ የሆነ ሀሳብ ከተወያዩ ካሰቡ በኋላ ውሳኔ ማስተላለፍ አለባቸው እላለሁ።
እናመሰግናለን። ጥሩ ሀሳብ ነው የሰጡን። መልካም ቀን ይሁንልዎት። አቶ አባተ ከቦንጋ የደወሉልን እንግዲህ እንደሰማችሁት በተለይ የሕዝብ ተወካዮች ምክር ቤት ሕግ አውጪ አካል እንደመሆኑ፣ ዋና የስልጣን እርከን እንደመሆኑ የሚወጡ ሕጎችን የሚወጡ መመሪያዎችም ካሉ አጀንዳዎችም ሲኖሩ ሀሳብ ማንሸራሸር፣ መቃወም ካለባቸው የሚቃወሙ የሚል ሀሳብ ነው የሰጡት። እዛ ላይ የምትሉት ነገር ካለ ወደ ዶክተር።
ማን ነው የሚቃወመው?
የሕዝብ ተወካዮች ምክር ቤት ዋና የስልጣን እርከን እንደመሆኑ እዛ የሚመጡ አጀንዳዎችን ወደዛ የሚሄዱ አጀንዳዎችን መቃወም ካለባቸው በመቃወም፣ ማስተካከል ካለባቸው በማስተካከል፣ ተገቢ የሆነ ግብአትን በመስጠት ጠንከር ማለት አለባቸው የሚል ሀሳብ ነው የሰጠው።
በትክክል ምክንያቱም ህዝብን ወክለው ነው እዛ የሚገቡት እና የፓርቲ ሰዎች የሚሉትን ነገር በዛ ተሸብበው ተለጉሞ መቀመጥ ሳይሆን የህዝብን ቅድም እዛ ጋር እንደገለጹት የመሰረተ ልማት ጥያቄዎችን ከየአካባቢያቸው የመጡበት እንከኖች ሲኖሩ እነዚህን ነገሮች በግልጽ መወያየትና እንግዲህ በውይይት ነው ብዙ ነገሮች የሚፈቱትና ለህዝብም ሀሳብ መንሸራሸር አለበት እና እሱን በደንብ ነው የምደግፈው እኔ በግሌ።
ቀደም ሲል ለዶክተር ሙከረም ያነሳው ጥያቄ ነበረ። በታችኛው የስልጣን እርከን ቀጥታ ህዝብና መንግስት የሚገናኝበት እንደመሆኑ በትክክል ስራቸውን መስራት መወጣት ከአዲሱ መንግስት ጋር ተያይዞ ምን ይጠበቃል የሚል ነበረ።
የታችኛው መዋቅር እንግዲህ ይሄ እንግዲህ የላይኛው መዋቅር replica ነው ማለት የአንድ ሳንቲም ሁለት ገጽታዎች እንደሚባለው ማለት ነው። ስለዚህ ላይ የሚደረጉ አሰራሮች እስከ ታች ድረስ መውረድ መቻል አለባቸው። በላይኛው መዋቅር ውስጥ የሚደረጉ የፍትህ ጥያቄ፣ የእኩልነት ጥያቄ፣ የአሳታፊነት ጥያቄ፣ የተጠያቂነት ጥያቄ፣ እነዚህ ጉዳዮች ላይ ከተንጸባረቀ ወደ ታች ድረስ ማውረድ አለበት መንግስት። በታችኛው መዋቅር ውስጥ አብዛኛውን ዜጋ የሚገለገለው ታችኛው መዋቅር ውስጥ ነው። ታችኛው መዋቅር እንግዲህ ቀበሌ፣ ወረዳ፣ ዞን የሚባለው መዋቅር ይመስለኛል አይደለም? ስለዚህ በዚህ መዋቅር ውስጥ ዜጎችን በቀጥታ አገልግሎት የሚሰጡ ተቋማት አንደኛ ቅድም ዶክተር ሙከረምም ያነሳው ይሄ meritocracy ያለው በችሎታ መር የሆነ ህዝብን ሊያገለግሉ የሚችሉ ግለሰቦች እዛ ጋር ተቀምጠው ማገልገል መቻል አለባቸው። ሳያገለግሉ ሲቀሩ ደግሞ ሊጠየቁ ይገባል። ያ የተጠያቂነት ነገር ሲሰፍን ዜጎች በመንግስት ላይ ይረካሉ። በመንግስት ላይ ሲረኩ ደግሞ ዲሞክራሲን እንግዲህ ዲሞክራሲ በአንድ መልኩ አንድ የተቋም ግንባታ ነው። በሌላኛው ጎኑ ደግሞ በማህበረሰብ ውስጥ ማህበረሰቦች የማይፈልጓቸውን ነገሮች አንጸባርቀው ለዛ ምላሽ ማግኘትም ጭምር ነው። ስለዚህ ያ ሲሆን የዲሞክራሲ ሂደቱ እየተገነባ ይሄዳል ማለት ነው እና ታችኛው መዋቅር ውስጥ ያለው አሰራር ልክ እንደ ላይኛው አሰራር፣ ላይኛው አሰራር ውስጥ በደንብ የጠራ ነገር ሲኖር ታችኛውም በዛ ደረጃ ሊሆን ይገባል ባይ ነኝ።
ዶክተር ሙከረም ወደ እርስዎ ልምጣና የመንግስትንና ፓርቲን መለየት የሚያስችል፣ ሀገርንና እንዲሁም መንግስትን መለየት የሚያስችል የዲሞክራሲ ስርዓት ግንባታ ሂደቱን እንዴት ያዩታል? ከዚህ ቀደም እንግዲህ የተለያዩ መስሪያ ቤቶች ሪፎርሞች ተደርጎባቸዋል።
Okay, I think basic ጉዳዮች አሉ። አሁን ስለ ዲሞክራሲ ሲነሳ በኢትዮጵያ ተጨባጭ አሁን ያለንበትን የ political economy ታሳቢ በማድረግ እንግዲህ ዲሞክራሲ ብዙ ጊዜ አብዛኛው ህብረተሰብን interest ወይም will ተቀብሎ ያንን ከማስፈጸም ጋር ብቻ መያያዝ የለበትም ዲሞክራሲያዊ ስርዓት የሚባለው issue። እና I think first and foremost ዋነኛውና critical ብዬ የማስበው ዲሞክራሲ ስርዓት ውስጥ የ peace and security ጉዳይ ነው። የሰላምና ደህንነት ጉዳይ ነው እና የሰላምና ደህንነት ጉዳይ በሌለበት ውስጥ ዲሞክራሲ የሚባለው እንትን sterile polemics ይሆናል፣ የሆነ ደረቅ ቋንቋ ይሆናል። እና I think አሁን current state በሌሎች ቀደም ሲል ካነሳሻቸው issue ዎች ጋር ተያይዞ ያሉ መሰራት የሚገባቸው ጉዳዮች አሉበት። At same time እና ደግሞ ከሁሉም ነገር አስቀድሞ የሰላምና ጸጥታ ጉዳይ በሀገር ውስጥ የትኛውም ጫፍ ይሁን ሀገርን የሚመራ አሁን እንደውም relatively የተወሰኑ ጥያቄዎች questions ሊኖሩ ቢችሉም legitimate ሊባል የሚችል መንግስት ሊመሰረት ነው። ይህ መንግስት ከሁሉም በፊት አስቀድሞ የ peace and security ጉዳይ በሀገሪቱ ውስጥ የማስረገጥ ኃላፊነት ይኖርበታል ብዬ አስባለሁኝ። ሰው በሰላም ወጥቶ መግባት የሚችልበት conditions ካልተፈጠሩ ሌሎች ነገሮች ትርጉም ውሃ ቢወቅቱትም ውጭ ነው የሚሆነው እና ያደክማል። ስለዚህ political commitment የሚባል ነገር አለ። Political commitment እኔ እንደምገነዘበው አቋም አለ፣ political will አለ። እንደገና ደግሞ ይሄ political will በ political action መተርጎም አለበት። ይሄ መቁረጥ፣ ሀሳብ መያዝ፣ መፈለግ ብቻ ሳይሆን ያንን ነገር እየተገበሩ ማሳየት አለበት እና የእነዚህ ሁለት ድምር ውጤት ነው political commitment የሚባለው። እና በኢትዮጵያ ውስጥ ጠንካራ የሆነ ዲሞክራሲ ስርዓት ለመገንባት ቅድሚያ ለሚገባቸው ጉዳዮች ቅድሚያ እየተሰጠ መካሄድ አለበት ብዬ አስባለሁ እና ከዚህ አኳያ ነው ያው እና ቀደም ሲል ያነሳሽው ጥያቄ የዚህ reflection ነው የሚሆነው ብዬ አስባለሁ።
ገዢው ፓርቲ እንግዲህ ህዝብ ስልጣን በካርዱ ሰጥቶት መንግስት ሊመሰርት ነው። ነገር ግን በዚሁ አንጻር ደግሞ የተቋም ወይም ደግሞ ተፎካካሪ የሚባሉ ፓርቲዎች አሉ። አሁን በተወሰነ መልኩ በክልሎችም አማራን ማየት እንችላለን። አማራ ክልል የተወሰኑ የተፎካካሪ ፓርቲ አባላትን ወደ ክልላዊ መንግስት ውስጥ ማካተት አለ። አሁን በሚመሰረተው ፌዴራል መንግስት ደግሞ እነዚህን ድምጾች entertain ወይም በማስተናገድ ተቃዋሚ የሚባሉትንም በማካተት ምን ይጠብቃል? አሁን እስካለው እንደው በእርሱ ሀሳብ የተለየ ለኢትዮጵያ ዲሞክራሲ ይህንን ያመጣል የሚሉት አለው የሚለውን እንደ ጥያቄ አነሳና ደዋይ ስላለን ወደዛ ሄዳለሁኝ። Hello፣ ጤና ይስጥልኝ።
አብሮ ሰላም ነው።
Hello ደዋያችን፣
አቤት አቤት፣ ሰላም ነው።
ጤና ይስጥልን።
አብሮ ይስጥልን።
ትንሽ ድምፅ ወርቋል። ማን ልበል? ኬት ነው?
ከአርባ ምንጭ አካባቢ አማኑኤል ነው።
እሺ፣ ከአርባ ምንጭ ደዋያችን ሀሳቦት ምንድን ነው?
እኔ መስጠት የምፈልገው ሀሳብ አሁን የሚመረጠው መንግስት ወይም የሚመሰረተው መንግስት በተለይ በተለይ በኑሮ ውድነት ላይ በደንብ መስራት አለበት። ይሄን ስል ምንድን ነው? ለምሳሌ እኛ ሀገር አምራች ሆኖ እሴት ጨምሮ ዋጋ የሚጨምሩ ቢሆኑ ችግር የለም። አምራች ሳይሆኑ ግን እንደ ነጋዴ ገብቶ የእቃዎችን ዋጋ በተለይ በተለይ በእጥፍ የመጨመር አይነት ነገር አለ። ይሄ መስተካከል አለበት። መንግስት በተመረጡ ነገሮች ላይ market ላይ በተወሰነ ወይም እንደ facilitator ወይም intervene ማድረግ አለበት። ጣልቃ የተወሰነ መግባት አለበት። እቃ የለም አይደለም፣ እቃ ቢጠፋ ይጠፋል፣ ግን እያለ ዋጋ የሚቀመስ የሚላስ አልሆነም። ስለዚህ በዚህ ላይ በደንብ መስራት አለበት። ሌላ ነገር ማለት የሚፈልገው ነገር ምንድን ነው? ለውጡ እላይ ተንጠልጥሎ ያለ ይመስለኛል። አሁንም ቢሆን ወደ ታች ወደ ታች እስከ ቀበሌ ድረስ እስከ ወረዳ ድረስ መውረድ አለበት። ለምሳሌ አሁን በተለይ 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 ሙስናን በተመለከተ ከመሬት ጋር በተያያዘ በጣም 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 የተበላሸ አሰራር፣ የተበላሸ ሙስና አለ። ይሄንን የሚፈታ መንግስት መሆን አለበት። መሬት አንድ ሳነብ ያነበብኩት ነገር ምንድን ነው ብሎ መሬት አሁን በህይወት ላሉት ጥቂቶች፣ ለሞቱ ብዙሃን፣ ገና ለሚመጡ በብዙ ሺህ ለሚቆጠሩ ሰዎች የተሰጠ ሀብት ነው። ስለዚህ በአግባብ መጠቀም አለበት የሚባል ነገር አለ እና መሬት ላይ በገጠርም ቢሆን በከተማ መሬት ላይ በጣም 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 ክፍተት አለ። ሌላው ለምሳሌ መሬትን በተመለከተ ማንሳት የሚፈልገው ነገር ምንድን ነው? ወጣቶች ማልማት መስራት የሚችሉ መሬት አለ፣ ውሃ አለ፣ ይሄንን ማልማት የሚችል የሰራተኛ ጉልበት አለ ይባላል በኢትዮጵያ ሁሌም። ነገር ግን ለወጣቶች really መሬት አለ ወይ? መሬት ማግኘት ይችላሉ? መሬት እኮ ፊውዳል ስርዓት ወርዶ መሬት ለአራሽ ተብሎ ለአርሶ አደር ተላልፏል። ግን ይሄ ሰፊ ጊዜ የወሰደ አሁን ላይ ለወጣቶች ማረስ ለሚችሉ ማምረት ለሚችሉ ወጣቶች በገጠር especially የገጠር መሬት ታሳቢ ተደርጎ የሚሰጥ አይነት ነገር ቢሆን የተሻለ ነው የሚሆነው ነው።
እናመሰግናለን ደዋያችን፣ መልካም ቀን ይሁንልዎት። እንግዲህ ለማስታወስ ያህል የዛሬው ፕሮግራማችን የዲሞክራሲ ስርዓት ግንባታ ላይ ነው የሚያተኩረው። አንደኛው ጥያቄያቸው በእርግጥ የኑሮ ውድነት ላይ ያተኩራል። ሀሳባቸውን ማስተናገድ ስላለብኝ ነው። ከዚህ በኋላ የምትደውሉ ደዋዮችን ካላችሁ በተለይ ከመንግስት ምስረታ ጋር ተያይዞ ያሉ ሀሳቦችን ወይም ጥያቄዎችን ብታነሱ የበለጠ አሁን ያሉት እንግዶቻችን ሊያስተናግዱት የሚችሏቸው ናቸው። እንደው ለዶክተር ሙከረም ኋላ ላይ የምመለስበትን ጥያቄ ላዘጋጅ። የደዋያችን ያነሱት አንድ ጉዳይ አለ። በተለይ ከስራ ባህል ጋር በተገናኘ እንግዲህ resource ውስን ነው፣ ሀብት ውስን ነው አደለ? የኢትዮጵያ ሀብት ውስን ነው። ግን የስራ ባህልን ሊያበረታቱ የሚችሉ ፖሊሲዎች መቀረጽ ላይ እንደው ደዋያችን የሚያነሱ ስለሆነ እሱ ላይ በኋላ እመለስበታለሁ። ዶክተር ወርቁ ቀደም ሲል ጥያቄ አንስቼ ነበረ። የ political ስርዓቱ አዲስ የሚመሰረተው መንግስት ምን ያህል አካታች መሆን አለበት ከፖለቲካ ፓርቲዎች ጋር በተገናኘ?
ባለፉት ጥቂት ቀናት ውስጥ የተደረገው በአዲስ አበባ መስተዳድርና ቅድም እንደጠቀስሽው በአማራ ክልል የተደረገው ይሄ ተቃዋሚ ፓርቲዎችን በመንግስት እንትን ውስጥ ማሳተፉ እንግዲህ አንዱ የዲሞክራሲ ፍንጭ ነው። ቅድም ጠቅሼ ነበር፣ አሳታፊነት ነው አንዱ የዲሞክራሲ። ስለዚህ በአንድ ሀገር ውስጥ ዜጎች እኩል ናቸው። ተቃዋሚ ፓርቲ ቢሆኑም የሚታገሉት ለዚች ሀገር ነው። ስለዚህ ይሄ ገዢ ፓርቲ፣ አሁን በመንግስት የተመረጠው ገዢ ፓርቲ ይህንን ግምት ውስጥ ከቶ ተቃዋሚ ፓርቲዎችን ባለው መዋቅር ውስጥ እንዲያገለግሉ ማካተቱ አበረታች ነው፣ ይበል የሚያሰኝ ነው። ለወደፊቱ መሰረት የሚጥላል ማለት ነው። ስለዚህ ይሄ አሁን ጅማሮ ነው። ይሄ ግን በትልቁ መደረግ አለበት። በተለያዩ ተቋማት ውስጥ የተቃዋሚ ፓርቲ አባላት ተሳትፈው ለዚች ሀገር የራሳቸውን አበርክቶ ማድረግ መቻል አለባቸው። ስለዚህ ይሄ ጥሩ ማሳያ ነው። ያ ሲሆን ዜጎች የምን ጥያቄ ይመለስላቸዋል ማለት ነው? የእኩልነት ጥያቄ፣ ፍትሐዊ የስልጣን መጠቀም የሚለው ነገር በፍትሐዊነት የስልጣን ባለቤት ይሆናሉ ማለት ነው። ይሄ በጣም ጥሩ ነገር ሆኖ አግኝቼዋለሁ። ለወደፊቱ ግን በዚሁ እርከን በፌዴራል መንግስት አሁን አዲስ ፌዴራል መንግስት ሲመሰረት እዛ ውስጥም በደንብ መሆን ግምት ውስጥ መግባት አለበት። ወደፊት ባሉ መዋቅሮች ውስጥም እንዲሁ ከፖለቲካ ገለልተኛ የሆኑትንም ሌላ የተቃዋሚ ፓርቲ አባላትንም ማሳተፍ መቻል አለበት ብዬ አስባለሁ።
በጣም ጥሩ። ከደዋያችን ጥያቄ መነሻነት እንግዲህ የህዝብ ሀብት የሚባሉት መሬት፣ ውሃና የመሳሰሉት ውስን ናቸው። ነገር ግን ባሉን ሀብቶች በበቂ ሁኔታ በፍትሐዊነት ሰዎች እንዲጠቀሙ ማድረግ የሚችል የስራ ፖሊሲ አለን ብለው ያስባሉ ወይ? ዞሮ ዞሮ ከዲሞክራሲም ከፍትሐዊነትም ጋር ስለሚገናኝ።
Okay, I think ኢትዮጵያ እንደ ሀገር I think ካሉባት challenge ኦች መካከል ብዬ የምወስደው የወጣት ስራ አጥነት ጉዳይ ነው። በኢትዮጵያ serious cause of concern ነው። በ2004 በፈረንጆች የወጣ አንድ ማህበራዊ ፖሊሲ አለ። ይህም የወጣቶች ፖሊሲ የሚባለው፣ እሱን ደግሞ ለማስፈጸም የ rural የገጠር ወጣቶች ልማት ፓኬጅ እና የከተማ ወጣቶች ልማት ፓኬጅ የሚል ዲዛይን ተደርጎ implement ለማድረግ ተኪዷል። በተለይ በአነስተኛና ጥቃቅን እና በመካከለኛ ደረጃ በማደራጀት የተሞከሩ የተሄደባቸው አግባቦች አሉ። ጥሩ እምርታ አለ። I think ያለፉት 3 አስርተ ዓመታት አንድ ሺህ አንድ ችግሮች ቢኖሩበትም አንዳንድ ጥሩ ጥሩ ሊባሉ የሚችሉ ነገሮች እንዳሉ ትወስዳለሁ። ነገር ግን ልክ እንደ ሌሎች የኢትዮጵያ ማህበራዊ ፖሊሲዎች ሁሉ ቀድሞ በነበረው ስርዓት ውስጥ የነበሩ የመንግስት ኃላፊዎች የሚያነሷቸው የነበሩ ሀሳቦች ነበሩ። ይህም ፖሊሲ በጣም ምርጥ ነበረ፣ ግን አፈጻጸሙ ነው። ይሄ በጣም ስድብ ነው። ይሄ ለአብዛኛው ሰው ለማያነበው ተራ ለሆነው ህብረተሰብ ላይገባ ይችል ይሆናል። ግን አንድ ሀገር ውስጥ ተማሪዎች አሉ፣ ምሁራን አሉ፣ and so on so forth እና የሚናገሯቸው ነገሮች ምን ማለት ናቸው? አሁን ሲጀምር የማይተገበር ፖሊሲ አይቀረጽም። አሁን በፖሊሲ ጥናት እና ምርምር መስክ ውስጥ አንዱ ትልቁ የ prerogative እሱ ነው። መፈጸም አለመፈጸሙን ሳያረጋግጡ የትኛውም ፖሊሲ በማህበራዊ መስክ፣ በትምህርት፣ በጤና፣ በወጣቶች፣ በባህል ጋር ተያይዘው የሚነሱ ፖሊሲዎች ሁልጊዜ ነው ይሄ uniformly ቀደም ብሎ በነበረው ስርዓት ውስጥ ያሉ ሰዎች ባለስልጣኖች ወጥተው ፖሊሲ በጣም ጥሩ ነበረ፣ ግን አፈጻጸም ላይ አፈጻጸሙ የፖሊሲው አወጣት ሂደት አንድ አካል ነው። ይሄ ፖሊሲ ቢወጣ implement ቢደረግ ቢተገበር ምን ችግሮች ምን challenge ኦች ሊገጥሙት ይችላሉ? ከጾታ አኳያ፣ ከ regional distribution አኳያ፣ ከ resource አኳያ፣ ከውጭ ኃይሎች አኳያ እነዚህን multiple በብዙ scenario ዎች ሰርቶ ሊገጥሙ የሚችሉ ችግሮችን ቀድሞ ተንብዮ ለእነሱም የሆኑ የመፍትሄ አቅጣጫዎች አስቀምጦ መፍታት የሚችሉትን ችግሮች ወዲያው ፈተው ግን ሌሎች ደግሞ ሲተገበሩ የሚገጥሙ ችግሮች ደግሞ መፍትሄ እየሰጡ የሚካሄድበት ነው የፖሊሲ አወጣት ሂደቱ በጠቅላላው። እና እኔም የኢትዮጵያ ወጣቶች ጋር ተያይዞ የሚነሳው አንዱ ትልቁ ችግሩ ክፍተቱ ብዬ የማስበው ይሄ ነው። ፖሊሲዎቹ አብዛኛዎቹ ማህበራዊ ፖሊሲዎች particularly የኢትዮጵያ ወጣቶች ፖሊሲ brilliant ነው፣ በጣም ጥሩ ነው ይባላል። ግን in actual sense ባለፉት 3 አስርተ ዓመታት ውስጥ ከፍተኛ የሆነ የወጣቶች ስራ አጥነት ላይ የደረሰበት ነው። አገር ትተው የሚወጡበት ተጨባጭ ተፈጥሯል። እኔ ተወልጄ ያደግኩት መሀል አዲስ አበባ ነውና አብሮኝ ይኖሩ የነበሩ አንድ አካባቢ የነበሩ ልጆች አስታውሳለሁኝ፣ ቁጥራቸው ወደ 10 የሚጠጉ የ state ኡ የ social policy concern፣ የወጣቶች ፖሊሲ concern የፓኬጁ አካል መሆን ቢችሉና በመንግስት በኩል ያን የተገቢ ምላሽ መስጠት ቢችል ኖሮ ህይወታቸው በተረፈ ነው። ወደ 10 የሚጠጉ ልጆች በሜዲትራን ባህር አድርገው ወደ ሌላ ሀገር በሚሄዱበት ሞተዋል። እና አሁንም ነገር ይሄ ቆም አይደለም። ስለዚህ የ state concern የሚሆነው መቼ ነው? አንዳንዴ እንደ ምሁርም እንደ አንድ ግለሰብም ውስጤ ላይ እንደ ጥያቄ የሚያጭር ነው እና የኢትዮጵያን ወጣቶች practical challenge ኦች ምንድን ናቸው የሚለው ነገር በደንብ መጠናት አለበት። የሚዘጋጀውን ፖሊሲ በዛው ልክ realistic መሆን የሚችል፣ ታች መውረድ የሚችል፣ የብዙ ሙያተኞችን ተዋጽኦ ያገናዘበ። ብዙ ጊዜ ፖሊሲ ዝግጅት ላይ ይሄ ክፍተት አላት። ከ top የሆንና በጣም ጥቂት ሰዎች አንዳንድ ጊዜ በፖለቲካ ባላቸው ትስስር ምክንያት የሚሰሩት የሆነና ፖሊሲው እንዲሁ ከአየር ላይ ሲታይ አንበሳ አይነት ነገር ይሆናል። In actual sense መሬት ወርደን የህብረተሰብን ማህበራዊ ችግሮች በመፍታት ረገድ ግን እዚህ ግባ የሚባል ነገር ሳይሰሩ የሚቀሩ ሁኔታዎች እንዲፈጠር ያደርጋልና አሳሳቢ ነው። I think የኢትዮጵያ ወጣቶች ፖሊሲ መልካም የሆኑ እንትኖች አሉት፣ ቀደም ሲል እንዳስቀመጥኩ precedent ኦች አሉት። ግን የበለጠ ተደራጅቶ ሰፊ የሆነ ነገር expect ለማድረግ ከዚህ በኋላ የስራ አጥነትን ጉዳይ address አንደኛው ምናልባትም ዋነኛው ጉዳይ እሱ ነው። ሌሎች የ reproductive ከጤና ጋር የሚያያዙ ሌሎች ጉዳዮች፣ ዲሞክራሲ culture ን፣ በዲሞክራሲ ስርዓት ውስጥ በተሳትፎ ተጠቃሚነትን ለወጣቶች በማመቻቸት ረገድ ይህ ፖሊሲ ትልቅ ሚና አለው። ግን የበለጠ modified መሆን አለበት። ቀደም ሲል የኢትዮጵያን የባህል ፖሊሲ አንስቻለሁ እና አንዱ serious engagement የሚያስፈልገው የኢትዮጵያ ወጣቶች ፖሊሲ ነው ብዬ አስባለሁ።
በጣም ጥሩ። እንግዲህ እዚህ ጋር ፋታ ወስደን ደግሞ እንመለሳለን። የተከበራችሁ ተመልካቾቻችን፣ ከሀገራዊ መንግስት ግንባታ፣ ከአዲሱ መንግስት ግንባታ ጋር በተገናኘ ነው እየተወያየን የምንገኘው በቀጥታ። አሁን ደግሞ ፋታ ወስደን እንመለሳለን።
Daangaa biyya fardaa fi arbaan tiksee deebisee biyya baankee cimsee. Raayyaa ta'ee tadawaadhaaf tumsee deebisee biyya baankee tiksee.
ተመልሰናል። ክቡራን ተመልካቾቻችን፣ ይህ የቀጥታ ስርጭታችን ነው። በዛሬ ፕሮግራማችን የአዲስ መንግስት ምስረታ ከዲሞክራሲ ስርዓት ግንባታና ህብረ ብሔራዊ አንድነቷ የተጠበቀች ኢትዮጵያ በሚል እየተወያየን ነው የምንገኘው። ዶክተር ሙከረም ሚፍታ እንዲሁም ዶክተር ወርቁ ያዕቆብ እዚህ ይገኛሉ። ሁለቱም የፖሊሲ ጥናትና የዲፕሎማሲ እንዲሁም ውጭ ጉዳይ ግንኙነት ዙሪያ ጥናታዊና ምርምር የሚያደርጉ ምሁራኖች ናቸው። ሁለቱንም እጅግ አድርገን እናመሰግናለን። ሀሳቤ ወደ አንድ ጥያቄ ሄዶ ነው ይዤ የመጣሁት ጥያቄ ነው። ከደዋያችን በነበረን ፋታ አንድ መንግስትን አዲስ የሚያሰኘው ምንድን ነው የሚል ጥያቄ አንስተዋል። ምክንያቱም አንዳንድ የክልል መንግስታት በፊት የነበሩ ኃላፊዎችን ድጋሚ ሾመዋል እና መንግስት የሚያሰኘው አዲስ ምንድን ነው የሚል ጥያቄ ስላለ እሱን መመለስ አለብን ብዬ ነው። ዶክተር ወርቁ ከርሶ ልጀምር።
ያው ያቺ አንድ ሰው እዛ ጋር ወይ ሁለት ሰዎችን ማካተቱ አንድ ፍንጭ ነው። ግን አዲስ የሚያስብለው በፊት የነበሩ ኢፍትሐዊ አሰራሮችን ማስተካከል ነው። ለምሳሌ መንግስት የዜጎችን ደህንነት መጠበቅ ኃላፊነት አለበት። ከዚህ በፊት የማይጠበቅ ከሆነ አሁን የሚመጣው መንግስት በ100% በሚባል ደረጃ የዜጎችን ደህንነት መጠበቅ ከቻለ ያ አዲስ ያስብላል። ሌብነትና ስርቆት ተንሰራፍቶ እንደሆን እሱን ማስቀረት ከቻለ ያ አዲስ መንግስት ያስብላል። ህግና ስርዓትን ተከትሎ ነገሮችን መስራት የሌለ እንደሆነ አሁን ያ ነገር ከተስተካከለ አዲስ መንግስት ያስብላል። ነገር ግን በፊት የነበረው ይሄ ምንድነው ኢመደበኛ በሆነ ይሄ በእንግሊዝኛ informal የምንለው ኢትዮጵያ ውስጥ በጣም በከፍተኛ ደረጃ ጠንካራ የነበረ የኔትወርክ ትስስር አለ። ኢመደበኛ ህግ ይወጣል። የወጣውን ህግ ተግባር ላይ እንዳይውል ሰዎች በኔትወርክ በጥቅም ትስስር በቤተሰብም በሰፈርም ሊሆን ይችላል። ህጉን surpass አድርገው informal network ኡ በጣም በከፍተኛ ደረጃ የሚሆንበት ሁኔታ ነበር። ያ ነገር አሁን ከቀረ በ100% ደረጃም በ95% ደረጃ የሚሆን መቅረት ከቻለ አዲስ ያስብላል። ዜጎች የፍትህ ጥያቄ የሚያነሱ ከሆነ ያንን የፍትሐዊ ሀብት ተጠቃሚነትን ጉዳይ ከዚህ በፊት ያነሱ እንደሆነ አሁን ያንን መፍታት ከተቻለ አንድ ሰው ሰርቄ ሳይሆን በዚች ሀገር ላይ እኔም ሰርቼ እለወጣለሁ፣ ነግጄ እለወጣለሁ፣ ተምሬ እለወጣለሁ ብሎ የማያምንበት ስርዓት ከነበረ አሁን ያንን መመለስ ከተቻለ አዲስ ያስብላል፣ አዲስ መንግስት ያስብላል። እነዚህ ነገሮች ግን ካልተመለሱ አዲስ አያስብልም ማለት ነው። ስለዚህ የአሰራሮች ክፍተቶችን ማስተካከል ነው አዲስ የሚያስብለው። አሁን ለምሳሌ በመጨረሻ ማለት የምፈልገው በኢትዮጵያ ውስጥ አሁን ለምሳሌ ሰዎች የሚፈልጉትን አቅርቦት በትክክል መልኩ አያገኙም። በሚሄዱበት ቦታ ሁሉ ጊዜ የሚያማርሩበት ሁኔታ ነው ያለው። ቀበሌ ቢኬድ መታወቂያ ላይ ሰው ያማራል። የዘይትና የስኳር ጥያቄ አለ። Transportation ሰልፍ ነው። አሁን ዳቦ ሰልፍ ነው። እነዚህ ነገሮች ሰልፎቹን ማስቀረት ከተቻለና ዜጋው ተንቀሳቅሶ ማግኘት ከቻለ የተሳለጠ እንደሆነ አገልግሎት service ኡ ያኔ ለውጥ ያስብላል ማለት ነው። ካልሆነ ግን ለውጥ አይባልም። ይሄ ነው እኔ እንግዲህ በእኔ አረዳድ።
እሺ ዶክተር ሙከረም፣ አንድ መንግስትን አዲስ የሚያስብለው ምንድን ነው?
Okay, I think ያው ብዙ ሀሳብ ሊነሳበት ይችላል። ግን አንዱን የማስበው ምንድን ነው፣ መንግስት አዲስ መንግስት እንግዲህ የተለወጠ ማለት ነው። በተወሰነ ደረጃ expect የሚደረጉ ነገሮች አሉ። ከነዛ ውስጥ ምናልባት አንዱ ቀድሞ ላይ ineffective የነበሩ ነገሮች አሉ ማለት ነው። ያረጀ የሆነ የህብረተሰብን ችግር መፍታት ያልቻለ አሰራር ስርዓት፣ የሰው ኃይል ጉዳይ፣ የፖሊሲ ጉዳይ፣ የተቋማት ጉዳይ ነው የምናነሳው። እና ስለዚህ ይሄ አዲስ ብለን የምናነሳው መንግስት የሚኖር ከሆነ ቀድሞ በነበረው 3 አስርተ ዓመታት ውስጥ ineffective, inefficient የነበሩ ተቋማት አሉ፣ ህግና ደንብ ስርዓት አለ፣ የፖሊሲ አቅጣጫ አለ፣ አቅምና ብቃት የሌላቸው ችግር የፈጠሩ የሰው ኃይል ስርዓቶች ነበሩ ወይ የሚል ጥያቄ ያስነሳል። እና በአዲስ በሚባል የአንድ መንግስት መዋቅር ውስጥ ወይም አደረጃጀት ውስጥ እነዚህ ነገሮች ምን to what extent address ተደርገዋል፣ ተቀንሰዋል፣ ሙሉ ለሙሉ ተለውጠዋል ከሚል አኳያ ነው I think ማየት የሚገባን። እና እነሱን I think የተወሰኑ ጅማሮች አሉ። I think ከሽግግር ባለፉት 3 ዓመታት ውስጥ ከነ ችግሮቹ ማለት ነው። አንዳንድ ሪፎርሞች አሉ፣ አንዳንድ ነገሮች ለማስተካከል የተካሄደባቸው፣ ሌሎች ደግሞ ትንሽ ደንቃራ ሆኖ challenge የሆኑ አሉ፣ ምላሽ ያላገኙ። ምናልባት ሁሉም ነገር በአንድ ምላሽ ማግኘት አለበት ብዬ individual አላስብም። የሀገረ መንግስት ግንባታም፣ የተቋማት ለውጥም፣ የፖሊሲ እነዚህ ሁሉ ጊዜ ይወስዳሉ እና አንዳንድ ጊዜ በፖለቲከኞቹም በምሁራንም አካባቢ over ambitious የመሆን ነገር አለ። ኢትዮጵያ ላይ 3000 ዓመት quote unquote ከነ የታሪክ ክርክሮቹ ጋር 3000 ዓመት ሲንከባለል የመጣ እንበልና ችግሮች አሉ ብለን እንውሰድ። ከብሔር ብሔረሰቦች ጋር የሚገናኝ፣ ከሰዎች ግለሰባዊ group መብት ጋር የሚገናኙ የኢኮኖሚ ጉዳይ ችግሮች፣ ከኢትዮጵያ ከሌሎች ሀገራት ጋር ባላት ግንኙነት ውስጥ የሚፈጠሩ ችግሮች፣ እነዚህን ሁሉ በአንድ 3 ዓመት effective የሆነ ሙሉ አቅም የገንዘብ ችግር ሳይኖርበት perfect የሰው ኃይል አደረጃጀት ምርጥ የሚባሉ ፖሊሲ ስርዓቶች ቢኖሩ በ50 ዓመት ይፈታሉ የሚል እምነት የለኝም። በጣም ከባድ ናቸው። ጥያቄው በመንግስት በኩል ጠንካራ commitment አለ ወይ? ሁለተኛ ነገር ደግሞ በተጨባጭ በየደረጃው መልካም ጅማሮ እያሳየ ነው ወይ የሚል ጥያቄ ነው መጠየቅ ያለብን። እና አንዳንድ ምልክቶች አሉ ያለምንም ጥርጥር፣ በ same time ደግሞ ብዙም ችግሮች አሉና በዚህ አዲስ በምንለው ስርዓት ውስጥ እንዳልኩት ሰፊ የሆነ ነገር expect ማድረጉ ተገቢ አይደለም። ግን በጅማሮ ደረጃ መንግስት እንግዲህ የሀገር ውስጥ ጉዳዮች አሉ እንደ ሀገር የሚያሳስቡ፣ ከኢትዮጵያ መንግስትና ከተቃዋሚ ኃይሎች ጋር ያለ ግንኙነት አለ፣ ከ TPLF ጋር ያለው ግንኙነት አለ፣ ኢትዮጵያ ከዓለም ሀገራት ጋር ያላት ግንኙነት አለ። እና እነዚህም በመንግስት በኩል ቆራጠኝነት እንዳልኩት ይሄ ፍላጎቱ ብቻ አይደለም፣ በተጨባጭ መሬት እየወረደ ቀስ በቀስ መስራት የሚችልበት አቅም አለው። አሁን legitimate ሆኗል ይብዛም ይነስም እና ተስፋ ማድረጉ ጥሩ ነው ብዬ አስባለሁ።
መልካም፣ ደዋይ ስላለን ወደዛ ደግሞ ሄዳለሁኝ። Hello፣ ጤና ይስጥልን።
ሀሎ ሀሎ ሀሎ።
ጤና ይስጥልን ደዋያችን፣
አቤት አቤት። ሰላም ሰላም። እንዴት ናችሁ?
ማን እንበል? ኬት ነው?
በላቸው እባላለሁ ከምስራቅ ጎጃም ደጀን።
እሺ ጥያቄ ያሉት?
ጥያቄ ያው ርዕሳችሁ ወቅታዊና ጥሩ አስተማሪ ስለሆነ ያው ተመችቶኝ በዚህ ላይ ሀሳብና አስተያየት መስጠት ፈልጌ ነው። አንድ ጥያቄ ነው normally መስጠት ለማየት I mean መስጠት ፈልገው። ምናልባት እንግዲህ በአሁን የተጀመረው የሀገረ መንግስት ግንባታ ያው ቀጣይ ከ2 ከ1 ቀን በኋላ መስከረም 24 በሚመሰረተው ሀገረ መንግስት ግንባታ ውስጥ በሀገራችን ታሪክ ውስጥ ለመጀመሪያ ጊዜ በሚባል ደረጃ ያው ተፎካካሪ ፓርቲዎች ወይም እነዚህ በፊት opposition parties የምንላቸው አሁን competent parties ተብለው በመንግስት መዋቅር ውስጥ የሚገቡት፣ አሁንም አዲስ አበባ ከተማ አስተዳደርን ጨምሮ የአማራ ክልልንም ጨምሮ የተፎካካሪ ፓርቲዎች ወደ መንግስት መዋቅር ውስጥ ገብተዋል እና ይሄ መልካም ነው እና ይበል የሚያስብል ነው የሚል comment ከእናንተም ሲነሳ የነበር ነው። እኔም በግሌ የምወስደው ሀሳብ ነው። ግን እኔ ቀጣይ እንደ threat የማነሳው ወይም ደግሞ እንደ የግሌ personal እንትን ነው፣ አስተያየት ነው። እነሱ ደግሞ as an expert እንዴት ነው recommend የሚያደርጉትን የሚለውን ሀሳብ መስጠት የፈለጉት ነገር ምንድን ነው? እነዚህ የተፎካካሪ ፓርቲዎች በሀገረ መንግስት ውስጥ ሲገቡ የነበረው incumbent ውስጥ የነበሩ አመራሮች አሉ። ከእነሱ ጋር አብረው ነው እንግዲህ ቀጣይ ስራ የሚጀምሩት እና ቀጣይ ስራ አብረው ሲሰሩ የሚያጋጥም conflict of interest ይኖራል። ምክንያቱም መነሻቸው ለምሳሌ የተፎካካሪ ፓርቲዎች የምንላቸው የራሳቸው ideology የነበራቸው ናቸው በፊት። ሀገረ መንግስት ሲመራን የነበረው ፓርቲ ደግሞ የራሱ የሆነ ideology የነበረው ነው። ሁለቱ የራሳቸውን ማኒፌስቶ ይዞ ሲንቀሳቀሱና ህዝብም የራሳቸውን ፓርቲ ማኒፌስቶ provoke ሲያደርጉ የነበሩ ስለሆነ ቀጣይ በሀገረ መንግስት ግንባታ ውስጥ ደግሞ state ቷን as a state ለማስቀጠል የሚያጋጥም እንትን conflict ይኖራል ወይም ደግሞ አለመግባባት ቢኖር ይሄ እንዴት ነው compromise ማድረግ የሚችሉት? ምክንያቱም ይሄ አዲስ እንትን ነው። ስለዚህ ቀጣይ መንግስትም እንደ መንግስት ነባሩ መንግስት እነዚህን አዲስ የተፎካካሪ ፓርቲዎች ወደ መዋቅር ውስጥ ሲያስገባ በሚያጋጥም ሂደት ውስጥ አለመግባባት ውስጥ እንዴት ነው ቻለንጁ እንዴት ነው compromise አድርገው መፍታት የሚችሉት የሚለውን ሀሳብ እነሱ as an expert recommend እንዲያደርጉ ፈልጌ ነው ሀሳብ ቢሰጡበት።
በጣም ጥሩ ጥያቄ ነው ያነሱልን ደዋያችን፣ እናመሰግናለን። የጥቅም ግጭት ወይም የሀሳብ ግጭት ሊኖር ይችላል በተቃዋሚና በገዢው ፓርቲ መካከል፣ በተለይ እነዚህ ተቃዋሚ ፓርቲዎችን ወደ ስልጣን በምናመጣበት ጊዜና እንዴት ይፈታል የሚል ጥያቄ ነው ያቀረቡት። ሀሳብ አሎት ዶክተር ሙከረም?
Okay፣ እሺ፣ I think ጥያቄው relevant ጥያቄ ነው፣ ማለት practical ጥያቄ ነው። I think ቀደም ሲል በተወሰነ ደረጃ ለማንሳት ከሞከርሽው ጥያቄ ሊተሳሰር ይችላል ብዬ አስባለሁ። ስልጣን ላይ የሚወጣ አንድ ፖለቲካ ፓርቲ ስራውን እንደ ፓርቲና እንደ መንግስት ሆኖ ስራን ከመስራት ጋር የሚገናኝ ነው እና ቀደም ብሎ በነበረው ስርዓት ውስጥ የፓርቲ እና የመንግስት የሚባል division of labor አልነበረም። የ role complex የነበረበት ነው። የፓርቲ አቋም የመንግስት አቋም የሆነበት እና ደግሞ አብዛኛውም ህብረተሰብ የፓርቲ አቋምን እንደ መንግስት አቋም አድርጎ እንዲወስድም ስለሚፈልግ basically የነበረበት ነው እና እሱን መለወጥ I think ጊዜ የሚወስድ ነው። ማለት ይሄ ከተቋማት ግንባታ ጋር የሚገናኝ ነው። ተቋማትን ከሰዎች ስሜትና ፍላጎት ውጭ ሆነው ግን አብዛኛውን ህብረተሰብ የሚመለከቱ እስኪሆኑ ጊዜ ድረስ፣ detached እስኪሆኑ ጊዜ ድረስ፣ እንግዲህ institution ስንል የአሰራር ስርዓት ያለው፣ ህግና ደንብ ያለው፣ ዓላማና ግብ ያለው፣ ፕሮግራሞች ወይም ፖሊሲ የሚያስፈጽም የሆነ ማለት ነው institution ሲባል። እና ግለሰቦች የነዚህ ከዘረዘርኳቸው ጉዳዮች አንድ አካል ናቸው ለ institutions። እና ጠንካራ institutions ሲገነቡ፣ ተቋማት ሲገነቡ የግለሰቦች መምጣትና መሄድ፣ ከተለያየ ፓርቲ መሆን አለመሆን ስራው ላይ impact ማድረስ ሳይችል ሲቀር፣ in a sense ሰዎቹ ለምሳሌ በሆነ በ group ማንነታቸው ወይም ባላቸው informal network ምክንያት ስራውን አደጋ ውስጥ የሚከቱ ከሆነ institution ኑ ጠንካራ አልሆነም ማለት ነው። ስለዚህ ለዛ በር እንዳይከፍት ሆኖ ተቋማት መደራጀት አለባቸው ብዬ አስባለሁ። I think ግን ጊዜ የሚወስድ ነው። I think እሱም ቢሆን ከባድ ነው። ላለፉት 3 አስርት ዓመታት እየተጋገረ snowball ሲያደርግ የመጣ ነው። ሰዎች ስልጣን ሲይዙ ሁሉም ነገር የራሳቸው እንደሆነ አድርገው ሊያስቡ ይችላሉ። በእነሱ ውስጥ ያሉ የ circle ኦች በዛ እንትን ውስጥ ተጠቃሚ እንዲሆኑ የሚያደርጉ በሌሎችን የሚያገሉበት conditions አሉ። Anecdotal ቢሆንም መረጃዎች፣ evidence ኦች አሉና ስለዚህ ጠንካራ ተቋም establish ማድረግ ሲቻል ከተቃዋሚም ፓርቲ የሚሆኑ ሰዎቹ አቅምና ብቃት እስካላቸው ጊዜ ድረስ፣ ስራውን መስራት እስከቻሉ ጊዜ ድረስ የፓርቲ ideology ጉዳይ serious cause of concern ይሆናል ብዬ አልወስድም።
ሌላው እንግዲህ አዲስ በሚመሰረተው መንግስት ውስጥ፣ በተለይ በፌዴራል መንግስት ውስጥ ህብረ ብሔራዊነትን ማስጠበቅ፣ በርካታ ማንነቶችና ሀሳቦችን እንዲስተናገዱ በማድረግ በኩል ምን ይጠበቃል? በተለይ ደግሞ ወጣቶች አብዛኛውን ቁጥር የህብረተሰቡ ክፍል የሚይዙ ናቸውና እነሱን ከማካተት አንጻር ምን ይጠበቃል? እንደ ባለሙያ ቢመልሱልኝ።
አዎ፣ መንግስት ያው አሳታፊነት ላይ በደንብ መስራት መቻል አለበት። አሳታፊነት ስንል ኢትዮጵያ ህብረ ብሔራዊ ሀገር ነች። ብዙ ማንነቶች አሏት፣ ብዙ ሃይማኖቶች፣ ብዙ ብሔር ብሔረሰቦች አሏት ሀገር ነች እና መብታቸው የሚጠበቅበት፣ ባህላቸውን፣ ቋንቋቸውን፣ ያላቸው ማንነታቸውን በደንብ የሚገልጹበት አውድ በሰፊው በህግ የህግ ከለላ ሊኖር ይገባል እና ያንን በደንብ አበክሮ መስራት ያስፈልጋል። ስለዚህ በእኩል ዓይን ሁሉም ኢትዮጵያዊ በእኩል ዓይን መታየት መቻል አለበት። ያ ደግሞ እኩልነት በምንድን ነው የሚመጣው? ህግን ከመጠበቅ ጋር፣ በህግ ፊት ሁሉም ዜጋ እኩል የሚሆንበት እንጂ የተወሰኑ አካባቢ ሰዎች ከሆነ አካባቢ የጥቅም ትስስር ወይም የስልጣን ባለቤት በከፍተኛ ደረጃ በመሆን የሌሎችን መብት የሚደፈጥጡበት አውድ መኖር የለበትም። ያ ሲሆን በዚች ሀገር ላይ የሚኖሩ ብሔር ብሔረሰቦች በሀገራቸው ኮርተው፣ በማንነታቸው ኮርተው፣ በባህላቸው ኮርተው የሚኖሩበት አውዱ ይሰፋል ማለት ነው። ነገር ግን ኢትዮጵያ ውስጥ ያለውን ለምሳሌ የብሔር ብሔረሰቦች ቋንቋ፣ ማንነት፣ ባህል አለ። እነዚህን politicize መደረግ የለበትም። እንግዲህ እኔ ላለፉት ጊዜያት እንደ አንድ ክፍተት አድርጌ የምወስደው ቋንቋን የ politicize የማድረግ፣ ባህልን politicize የማድረግ፣ ማንነትን politicize የማድረግ ነገር። ስለዚህ እነዚህ ነገሮች ሁሉ ለኢትዮጵያ ገጸ በረከቶች ናቸው፣ መጠበቅ አለባቸው። ግን ወደ ፖለቲካ አውድ አምጥቶ ለፖለቲካ purpose ማራመድ የለበትም መንግስት። በሌላ ጎኑ ደግሞ ወጣቶች ያልሽው እዚች ሀገር ላይ እንግዲህ የተረጋገጠ የጥናት ውጤት እንትን ባለም ከ60% በላይ ይመስለኛል ወጣት ነው። ይሄ ወጣት ትልቅ አቅም ነው፣ ትልቅ ኃይል ነው። ለወጣቶች ደግሞ የስራ እድል መፈጠር መቻል አለበት። የስራ እድል የምንፈጥረው ደግሞ አሰራሮችን ስናስተካክል ነው። አሰራሮች ሲስተካከሉ በዛ አሰራር ውስጥ ወጣቶች ሀብት የሚያፈሩበት፣ የሚነግዱበት፣ የሚሰሩበት፣ ተምረው ስራ የሚያገኙበት አውድ ይከፈታል ማለት ነው። ያ ሲሆን በሀገራቸው ኮርተው በሀገራቸው ያልፍልኛል ብለው በበረሃን አድርገው ወደ ውቅያኖሶች ሲሳይ የሚሆኑበት ሳይሆን በዚች ሀገር ላይ የራሳቸውን አበርክቶ ሰጥተው የሚኖሩበት ሁኔታ ይኖራል ማለት ነው። ያኔ ቅድም ደዋያችን የተናገሩት ይሄ የጥቅም ግጭት ያሉት ነገር አለ። ሰዎች የሆነ ኔትወርክ ፈጥረው አሁን ወጣቶችን ከዚህ በፊት ሲደረግ የነበረው ምንድን ነው? ፓርቲን ስለሚደግፉ የፓርቲ ደጋፊ loyal የሆኑ ወጣት ፎረም ወይም የሆነ ነገር ይፈጠርና ለነሱ ብቻ የጥቅም ትስስር ሲፈጠር ሌሎች እዛ መዋቅር ውስጥ የሌሉ ወጣቶች ባይተዋር ይሆናሉ። የአሳታፊነት ጥያቄ ችግር ውስጥ ይወድቃል። ስለዚህ እነዚህ ነገሮች ስንፈታቸው ወጣቶችንም የማሳተፍ ሁኔታ ይኖራል ማለት ነው።
ደዋይ ያለን የመጨረሻ ደዋያችን ነው የሚሆኑት። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ። ጥጋቡ ከቦሬ ይባላለሁኝ ከሀዲያ ዞን ሆሳዕና።
ማን አሉን ስሞትን?
ጥጋቡ ከቦሬ ሴሬቦ።
እሺ፣ ሀሳብ አሎት?
አዎ አለኝ።
እሺ፣ ማንሳት ይችላሉ።
እና በዚህ በአዲሱ መንግስት ምስረታ ላይ እና በሀገር ግንባታ ላይ እኔ ሁለቱ ዶክተሮቹን በጣም አመሰግናቸዋለሁኝ። እና ምንድነው ያለኝ ሀሳብ የሆነ ኔትወርክ አሰራር አለ። ይህ ኔትወርክ አሰራሩ ምንድን ነው? ፌዴራል ላይ ከዚህ በፊት ሲሰራ የነበረው ፌዴራል ላይ ያለውና ክልል ላይ ያለው ወደ ዞን ሹመት ላይ የጎሳ ውክልናን በመስጣት የእከሌ ጎሳ ስለሚበጣ majority ውን ስለሚዘጋ የጎሳ ውክልና ሹመት በአዲሱ መንግስት ምስረታ ላይ ያ ይቀጥላል ወይ ከዚህ በፊት የነበረው? ሁለተኛ ደግሞ የአገልግሎት አሰጣጥ ችግር በጣም ይታያል። አንድ ሰው መዘጋጃ መሬቱን ሊያዛውር ሄዶ፣ ቤቱን ሊያዛውር ሄዶ የሆነ የአሻጥርነት ስራ፣ የአገልጋይ እርካታን ያለማገኛት ችግሮችና በተለያየ ወደ ወረዳና ቀበሌ ላይ ሰግሲጎ የተለያየ ኔትወርክ አሰራሩ የመቅረፍ ስራ ምን ያህል ካሁን በኋላ ይጠበቃል? ህዝቡንስ ለማገልገል ምን ያህል ቆርጦ ይነሳሉ? ማለት እንደ አዲስ አበባ፣ እንደ ፌዴራል፣ እንደ ትላልቅ ከተሞቹ ላይ እንደ ሀገሪቱ ከዚህ በፊት የነበረው እኔ ጥሩ ነው።
በለውጡ መንግስት ላይ ጥሩ ነው። ግን ሰግስጎ ወደ ውስጥ ላይ የሰረጸውን ችግር ስር ነቀል ለውጥ ለማምጣት ምን አይነት አሰራርን ተጠቅመው ነው የተሰገሰጉትን ችግሩን እስከ 30 ዓመት 27 ዓመት የተሰገሰገው ችግር ተከምሮ ያለውን በምን አግባብ ነው ይህ ተነስቶ የሚስተካከልልን የምለውን ጥያቄ ለዶክተሮች ያቀርባለሁ። አመሰግናቸዋለሁ። እግዚአብሔር ይጠብቅልን፣ ሀገራችንን የሰላም ያድርግልን እላለሁ።
እናመሰግናለን። ጥሩ ጥያቄ ነው ያነሱልን። መልካም ቀን ይሁንሎት። እሳቸው በጠየቁት ላይ እንግዲህ አንዳንዶቹ ከዚህ በፊት በነበረው ውይይታችን የተመለሱ ናቸው። ሰዎች በአቅም በችሎታቸው እንዲ የሹመትም ከሆነ ሕዝብ አገልጋይነትም ከሆነ እንዲመደቡ የሚል ሀሳብ አንስታችሁ ነበረ። ከኔትወርክ ጋርም በተገናኘ እንደዚሁ አንስተዋል። መጨረሻ ላይ ግን ከኔም ጥያቄ ጋር አጠቃልዬ እንድታነሱልኝ የምንፈልገው ቀጣይ የሚመሰረተው መንግስት፣ ቀጣይ የሚመሰረተው እንግዲህ ትልቅ ነገር ነው ለኢትዮጵያ፣ ከዚህ በፊት ባልታየ መልኩ ዜጎች ድምጻቸውን ሰጥተው የመሰረቱት ነው እና ለዜጎች በምን አይነት መልኩ አገልጋይ መሆን አለበት የሚለውን አጫጭር ሀሳብ ላንሳና አጠቃላለሁ። ዶክተር ወርቁ።
ያው በዋነኝነት ምንድነው፣ ሰዎች ወደ መንግስት ተቋማት ውስጥ ሲመጡ፣ ኃላፊነት ቦታ ላይ ሲመጡ አንድ ጽንሰ ሀሳብ መገንዘብ ያለባቸው ምንድነው፣ ለመገልገል ሳይሆን ህዝብ ለማገልገል እንደሆነ፣ አገልግሎት ነው፣ ለአገልግሎት ነው የሚመጣው። ስለዚህ በፊት የነበረው አስተሳሰብ ምንድን ነው? ራስን ለማገልገል፣ የተለያዩ ጥቅማ ጥቅሞችን ለማግኘት ታሳቢ አድርጎ የሚመጡት አሰራር ከኃላፊዎች አእምሮ መውጣት አለበት ብዬ አስባለሁ። ያ ካልሆነ ይችን ሀገር መቀየር አንችልም። ስለዚህ አሁን ደዋያችን የሚያነሱት የኔትወርክ፣ የትስስር፣ የተለያዩ ጉዳዮች፣ ኢፍትሐዊ አሰራሮች የሚመጡት ሰዎች እዛ ወንበር ላይ ሲቀመጡ የመገልገልን ስሜት በከፍተኛ ደረጃ ስለሚያንጸባርቁ ኢፍትሐዊ ነገሮችን ያደርጋሉ ማለት ነው። ያ ደግሞ ህዝብን ያበሳጫል። ከመሬት ጋር ተያይዞ፣ ከካርታ ጋር ተያይዞ የተለያዩ ጉዳዮች አሉ። ስለዚህ እነዚህ ነገሮች ላይ መንግስት እንዲህ አይነት ነገሮችን የሚያደርጉ ግለሰቦችን ሲያገኝ ወደ ህግ ፊት ማምጣት አለበት። ወደ ህግ ፊት ሲመጡ ደግሞ ህጋዊ የሆነ እርምጃ ሊወሰድባቸው ይገባል። በፊት የነበረው አሰራር እንግዲህ ይሄ 27 ዓመት ተብሎ የሚገለጸው ዓመታት አንድ ሰው ሲያጠፋ፣ grand የሆነ corruption እንኳን ሲያደርግ የሆነ ቦታ ይነሳና የሆነ ቦታ ይቀመጣል፣ የተሻለ ሹመት ሁሉ ይሰጠዋል። እና እነዚህ ነገሮች መቅረት መቻል አለባቸው። አለበለዚያ የባህል እየሆነ ይሄዳል። አሁን ኢትዮጵያ ውስጥ ለምሳሌ ሙስና almost ባህል እየሆነ መጥቷል በሚያሳፍር ደረጃ። እኔ prime minister ወደ ስልጣን ሲመጡ ካደረጓቸው ንግግሮች መካከል በጣም ያስደሰተኝ አንድ ንግግር ምንድን ነው? ሌቦች አንገታቸውን የሚደፉበት፣ ንጹሐን ደግሞ አንገታቸውን ቀና አድርገው የሚሄዱባትን ሀገር ለመፍጠር ነው የምንሰራው ያሉት ነገር ነበር። ይሄ ነገር ነው መሆን ያለበት። ይሄ ሌቦች ላይ የህዝብን ሀብት ለግል ጥቅም የሚያውሉ፣ ህዝብን የሚያሰቃዩ፣ ትክክለኛውን አገልግሎት የማይሰጡ ሰዎች እርምጃ ሲወሰድባቸው ስርዓቱ የተስተካከለ ይሆናል። ህዝብም መንግስት ላይ confidence build እያደረገ ይሄዳል ማለት ነው። ያንን ስናደርግ እንግዲህ ብዙ ነገሮችን መቅረፍ እንችላለን። ሁሉ ነገር ከዛ ጋር እየተያያዘ ስለሆነ አዲሱ መንግስት እዚህ ነገር ላይ በደንብ አበክሮ መስራት መቻል አለበት። በሌብነት ላይ፣ ሌብነት፣ ሌብነት፣ ሌብነት። ስለዚህ እችን ሀገር ትልቅ ሀገር ነች። ብዙ resource አላት። ብዙ የተማረ ኃይል አላት። ብዙ አቅም አላት። ብዙ አፍሪካውያን እንኳን ከናይጄሪያ፣ ከ South Africa፣ ከግብፅ ምናምን ቀጥሎ የሚመኟት ትልቅ ሀገር ነች በብዙ አቅም ማለት ነው። ነገር ግን አገሪቷን በድሆች ተርታ እንድንሆን አድርጎ ያለው ምንድን ነው? የሌብነት ጉዳይ ነው። ከውጭ የሚመጣው ገንዘብ ተሰርቆ ከዚህ ይሄዳል። ከዛ የመጣው እዚህ የሚቀረውም የሌቦች ሲሳይ ይሆናል። ስለዚህ ሀገሪቷ ልትበለጽግ አልቻለችም። አለበለዚያ መበልጸግ አይቻልም። So መንግስት ሌብነት ላይ በደንብ አበክሮ መስራት መቻል አለበት ብዬ አስባለሁ።
አዲስ ከሚመሰረተው መንግስት ምን ይጠብቃሉ ዶክተር ሙከረም?
I think አዲስ ከሚመሰረተው መንግስት I think ከባድ ጥያቄ ነው። በነገራችን ላይ ዝም ብሎ ለመመለስ የሚከብድ ይመስለኛል። I think ዶክተር የሚጋራኝ ይመስለኛል። ብዙ challenge ahead አሉ፣ ወደፊት ያሉ። እና እንግዲህ አንዱ ብዬ የማስበው፣ በጣም መሰረታዊ ነው ብዬ የምወስደው እኔ መንግስት ከተቃዋሚ ኃይላት ጋር ያለውን ግንኙነት ጠበቅ ያለ ነበረ እና እሱን ፈታ ፈታ ማድረግ የሚችልበት እድል ካለ እዛ ላይ inclusive መሆን ለ state ኡ ነው የሚጠቅመው ultimately።
Legitimate የሆነ ቅቡልነት ያለው ጠንካራ መንግስት እንዲኖር የመጀመሪያው ነገር ከሌሎች ኃይሎች ጋር ያለው proximity ነው። እና የሀገር ውስጥ observers ብቻ አይደለም፣ international observers ም ትኩረት ከሚሰጧቸው ጉዳዮች አንዱ እሱ ስለሚሆን እዛ ላይ ትኩረት ቢያደርግ ብዬ አንዱ recommend አደርጋለሁኝ። ሁለተኛ ነገር አሁን የተካሄደው ምርጫ I think መደረግ የነበረበት ምርጫ እንደሆነ አስባለሁ። By necessity መሆን የነበረበት ነው። ያው ብዙ ችግሮች እንዳሉበት ያለምንም ጥርጥር መናገር ይቻላል። ግን የሆነ point ላይ ከነችግሮቹ legitimate የሚባል ቅቡልነት ያለው መንግስት ያስፈልግ ስለነበረ ስልጣን ላይ መጥተዋልና እኔ ይመስለኝ አሁን ላለው መንግስት አሁን የሚቀጥሉት 5 ዓመታት የኢትዮጵያን አቅጣጫ ምናልባትም በእኔ እምነት እንደዚህ ብዙ ጊዜ የሚነሱ ቃላቶች አሉ። ሰላማዊ፣ ፍትሐዊ ምናምን ዴሞክራሲያዊ ምናምን የሚባል አይነት ምርጫን እኔ ሽግግር የሚባለው ነገር ትንሽ እንትን እየያዘ ፈር እየያዘ ተቋማት እየተለወጡ የአሰራር ስርዓቶች effective እየሆኑ የሚመጡበት ሁኔታ አሁን ይፈጠራል ብዬ አስባለሁ። አሁን የሚቀጥሉት 5 ዓመታት ውስጥ ጠንካራ ተቀናቃኝ የሆኑ ኃይሎች የሚመጡበት፣ ስርዓቱም relatively አሁን ካለው ደግሞ የበለጠ ሰፋ እያለ የሚሄድበት conditions እንዲኖር በመንግስት በኩል for the most part የመንግስት ኃላፊነት ነው ብዬ አስባለሁኝ። እዛ ላይ ትኩረት መስጠት አለበት ብዬ አስባለሁ። አንዱ issue እሱ ነው እና ዋነኛው የ elite consensus የአንድን ሀገር እጣ ፋንታ የሚወስነው ቁልፍ ነው። ሌሎች ጉዳዮች የዛ ውጤት ስለሚሆኑ ማለት ነው። ሁለተኛ የፖሊሲ ጉዳይ በጣም አሳሳቢ ነው። አንዳንድ ፖሊሲ አቅጣጫዎች engagement አላቸው፣ የተወሰነ ለውጥ አለባቸው። ሌሎች ደግሞ ያልተነኩ አሉ። ባለፉት 27 ዓመታት፣ 28 ዓመታት ባሉበት የት አሉ፣ ምን ሰሩ፣ ምን አልሰሩም የሚል ነገር ያልተነሳባቸው፣ አንዳንዶቹ really መቀየር ያለባቸው evaluate ተደርገው ክፍተቶቻቸው ተለይተው መሻሻል ያለባቸው እንዲሻሻሉ፣ መለወጥ ያለባቸው እንዲለወጡ መንግስት በኩል ዝግጁነት መኖር አለበት ብዬ አስባለሁኝ። ሌሎች ሀሳቦች አሉ፣ ግን በአጭሩ ይሄን ያህል በቂ ነው።
በጣም ነው የማመሰግነው። ሁለታችሁንም እጅግ አድርጌ ነው የማመሰግነው።
እኛም እናመሰግናለን።
የተከበራችሁ ተመልካቾቻችን፣ ከመንግስት ምስረታ ጋር በተገናኘ እንግዲህ የዲሞክራሲ ስርዓት ግንባታን አይተናል። ዶክተር ሙከረም ሚፍታ የፖሊሲ ጥናት ተመራማሪ፣ እንዲሁም ዶክተር ወርቁ ያዕቆብ የዲፕሎማሲና ዓለም አቀፍ ግንኙነት ተመራማሪ፣ ሁለታችሁንም እጅግ አድርጌ በድጋሚ አመሰግናለሁኝ። ስለነበረን ቆይታ፣ ስለደወላችሁ፣ ስለተከታተላችሁን እጅግ አድርገን የምናመሰግነው። ስልኩ ላይ በእምነት ገዛኸኝ ነበረች። ከዳይሬክተሮቻችን ካሜራማኖቻችን ጋር የመላ ስቱዲዮ ባለሙያዎች ጋር በጋራ መስራህማን ጀማል ነበርኩኝ። ጤና ይስጥልን።
ሲያምራቸው ይቀራል እንደ ጎመጇት።
Daangaa biyya fardaa fi arbaan tiksee deebisee biyya baankee cimsee. Raayyaa ta'ee tadawaadhaaf tumsee deebisee biyya baankee tiksee. Dukkanaa'u malee bari'aare bobboraa'u malees jalalaare eega gootee itti raabsi biyya bu'aa kabachiisi. Wayyaa lolee maaloo wayyaa loltuu maaloo yartuun golaan baane qal'aa dhiiran seetu amma sitti malee si beekta akka gootu ejersi qajeelu dabee rakkootti margaa riqicha goonni ce'u beekaaf jabaatu argaa. Waliifi waliin marmaari falmii biyya kee baraari. Waliifi waloon marmaari falmii saba kee baraari. Waliifi waliin marmaari falmii biyya kee baraari. Waliifi waloon marmaari Tiksee deebisee biyya baankee cimsee. Dhiigaaf lafeen da'oo diinaa cabsee deebisee biyya baankee tiksee. Rakkinaaf abdii kutuure dabnammaatee faca'uure deemsa kaatee of qajeelchi gamtaa yaa'ii diina jiilchi. Wayyaa lolee maaloo, wayyaa loltuu maaloo, miiltoon kaleessa bira kan nutti haadha kufu jabeessoo beeka dara har'as tolaaf hin dhufu jabeenya keenya walii shiraa si baasu addaa kophaa erguun gahanii waliin dhaggiina guddaa. Waliifi waliin marmaari falmii biyya kee baraari. Waliifi waloon marmaari falmii saba kee baraari. Waliifi waliin marmaari falmii biyya kee baraari. Waliifi waloon marmaari falmii saba kee baraari.
ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ዛሬ የመጣሁት የተረከብናት ሀገር ለበርካቶች የሚተርፍ ሀብት ያላት ግን ፍቅር የተራበች ሀገር መሆኗን ፊት ለፊት ልነግራችሁ ነው።
ባሸነፍን ማግስት እስረኛ ይፈታ ውሳኔ ብቻ ስለሚፈልግ ፈተናል። እንደምታውቁት ኤርትራ ያለ ይመለስ፣ አሜሪካ ያለ ይመለስ፣ አውሮፓ ያለ ይመለስ ውሳኔ ብቻ ስለሚፈልግ መልሰናል።
ዴሞክራሲያዊ ስርዓት የመገንባቱን ትግል አጠናክረን እንቀጥላለን።
በ2050 ኢትዮጵያ አፍሪካ ውስጥ ካሉ ሁለት ሀያላን በኃይልም ሀብታም በሀብትም የሚባሉ ሀገራት ውስጥ ትሆናለች የሚል እቅድ ነው ያለን። ደግሞ ትሆናለች።
The Norwegian Nobel Committee has awarded the Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed.
ሲያምራቸው ይቀራል እንደ ጎመጇት።
እንድትወድቅ።